መናገር ያልፈለግኩት በወቅቱ በእርግጥ ትንሽ ግጭት ነበረን። ያው ባልና ሚስትንን አይጠፋም፣ አብራ አንድ ቤት ስትኖር ግጭቶች አይጠፉም እና ግን በዚህ ልክ ይሆናል ብዬ ጭራሽ አልገመትኩም፣ አልገምትምም። ምክንያቱም ግጭቱ ይፈታል፣ የሚፈታ ነው። እኔ እና እሱ ተታትተን ተለያይተን አንለያይም። ነይና አመስግኚ ለተደረገልሽ ነገር ሲለኝ በወቅቱ ከግጭቱ ይልቅ የተደረገልኝ ነገር ነው የሚበልጥብኝ አይደለ? የእሱንም መስጠት ለማሳየት ለመናገር ነው ወጥቼ እዚህ
ከተበላ ወዲያ ከተሸመጠጠ ይላል የኛ የሀገር ሰው። አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናቸው? ሁሉም መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ጥድ ድስት ጥዶ ማልቀስ ይላል የሀገሬ ሰው ሲተርት። በመጀመሪያ ደረጃ ጥፋተኛ ነሽ። ጥፋትሽ ምንድን ነው? Real የምትኖሪውን ኑሮ ነው ለሰው ማሳየት ያለብሽ እንጂ አንቺ forged ኑሮሽን ነው ያሳየሽን። ምክንያቱም አንደኛ ማለት አሁን ህዝቡን የህዝቡ ትችት ምናምን ነው እና የእሱ እንትን ከመሆን ነው ክሎሮክስ እንድጠጣ ያደረገኝ ብለሻል ነው፣ የህዝብ አይደለም። በመጀመሪያ ደረጃ ጥፋተኛ አንቺ ነሽ። ጥፋትሽ ምንድን ነው? ቤትሽን ሳታስተካክይ ለምን ወደ ህዝብ መጣሽ? ሁለተኛ ደግሞ ነርዌይ ያለው ልጅ ነርዌይ ፍቄ ነርዌይን ነው አመሰግናለሁ ብለሽ በሱ ቲክቶክ ወጥተሽ መናገር የነበረብሽ እንጂ ሰይፍሾ አንቺን አልረዳሽም። ታመሽ ሳለ እውነት ለምን አንነጋገርም? ለምን አንቺ ውሸትንና መታየትን ስለምትፈልጊ ነው እንጂ ፍቄ ነርዌይን ገብተሽ አመሰግናለሁ ሽኩረን ጀዚለን ብለሽዋል አላልሽውም? የዛኔ ግን እንቅልፉን ትቶ ስራውን ትቶ ቁጭ ብሎ ሲለምንልሽ የነበረው ማነው? ፍቄ ነርዌይ ነው። አንቺ ግን ይሆናል አይደለ? ለምኖ ለለማኝ የሚለው ነገር እኮ የኛ ሀገር ሰው ሲተርት በጣም ኃይለኛ ነው። አንቺ ግን በሰይፉ ሾ መጣሽ። ሰይፉ ሾ ግን የዛኔ አያውቅሽም ነበር። ለማመስገን ነው። ለማመስገን ደግሞ ከፈለግሽ በፍቄ ነርዌይ መምጣት ትቺ ነበር። ገባሽ አይደለ? ግን ስራው ለሰሪ ሸው ላጣሪ። አንቺ በመልካም ነገር ስላልሄድሽ ፈጣሪ ደግሞ መልካሙን አይደለም የመለሰልሽ። ሁለተኛ ደግሞ በትዳርሽ መዋሸት ምን አስፈለገ? የሌለሽን ኑሮ ለምን ትዋሻለሽ? ምክንያቱም መዋሸት ምን አስፈለገ? ፈጣሪ ወይ እንዴ እንታረቃለን ብዬ በዚህ ወጥቶ በዚህ ወርዶ ሰውየው ራሱ ታዝቦሻል። ይሄ የትዳር አማካሪው ማለት ነው። እና ልጁ ቆረጠ፣ ወንድ ልጅ ቆረጠ። እንግዲህ ብታለቅሽ ምን ብትይ ግድግዳ ራስሽ ላይ ብትመች ምንም ትርጉም የለውም። ቀድመሽ ነበር ማስተካከል የነበረብሽ። ሁለተኛ ደግሞ በዚሁ አጋጣሚ ልንገራችሁ፣ ወላሂ ሙሽ የትዳር አጋር እኔ እንደው ተውትና የትዳር አጋሬ ደውሎልኝ ችግር ላይ ነኝ ድረሽልኝ ቢለኝ እኔ ሆቴል ልሰጠው እችላለሁ። ምክንያቱም ትዳር ማለት ቀልድ አይደለም። ገባችሁ አይደለ? አንቺ የትዳርን ትርጉም ስለማታውቂው እንጂ መሰለን እኔ አሁን እዚህ ቁጭ ብዬ የሆነ ባሌ ቢታሰር እንዴ ትቀልዳለሽ እንዴ? እሷ ግን ምን አለችው መሰላችሁ? ራስ ተዋጣው። አስባችሁታል? እንዴት እንኳን እሱ እኔ ራሱ በቃ ባነጋገሯ ራሱ በጣም ነው የተናደድኩት። ትቀልዳለሽ እንዴ ጀዝባ ማለት ነው እንዴ! ቀለድ የለብሽም አትቀልጅ። ሙሽ እሱ እስር ቤት ገብቶ እኛ በሊቢያ መስመር መተን ከገባን በኋላ የሚደውልልን ሰው ማናገር አንፈልግም። የዛን ጊዜ በችግራችን ላይ ሲያወራን የነበረ ሰው ገንዘብ አይደለም የምንፈልገው፣ ሰው ነው የምንፈልገው። በችግራችን ላይ የደረሰልንን ሲደውልልን ሲያወራልን የነበረ ግን እናወራቸዋለን። ለምን? ህይወት ቀልድ አይደለም። ገባሽ አይደለ? አንቺ እንዴት ነው አንቺ ኢትዮጵያ ሆነሽ እሱ እንደዛ ሆኖ ድረሽልኝ ታስፈልጊኛለሽ ብሎ ሲልሽ አንቺ በዛን time ላይ ምንድን ነው ያልሽው? ራስን ተወጣ። ምን አይነት ሞራል አለሽ አሁን እዚህ ራሱ መተሻፈሽን ለመክፈት? እኔ እኮ ግርም የምትሉኝ ደግሞ እኮ የምታለቅሰው ነገር ነው እኔ ያናደደኝ። ይቅርታ አድርጉልኝ እንዴ ይባላል እባክህ። እና ስርዓት አድርጊ። አሁን አፍሽን ይዘሽ ቆስቁሽው። እኔ እናንተ አንድ አይነት እንኩላሊት አንድ አይነት ይህን እኮ እሱ ነው የሰጠሽ ፈልጎ። እርግጠኛ ነኝ ያንቺ ቢሆንማ እንደ አባይ ውሃ ማለት ነው። ግብፅ የራሷ ውሃ ሳይሆን አይደል እንደ የኔ ነው እያለሽ የምትከራከረው ልክ እሷን ነው ያስመሰልሽው። የብልጠትሽ ብልጠት በቃ just ለራስሽና ለራስሽ ብቻ። ፈጣሪ ወይ ወንዶችዬ ተጠንቀቁ፣ ከእንደዚህ አይነት ሴት ይጠብቃችሁ። ምክንያቱም ህይወት ቀልድ አይደለም፣ በህይወት አይቀለድም። አንቺ ነሽ የቀለድሽበት እንጂ እሱ አይደለም የቀለደብሽ።
አሁን ለማስመሰል ሰይፉ ላይ ምናምን በዚህ ወጥቶ የኢትዮጵያ ሕዝብ ምናምን የሰው ትችት ነው እንደዚህ። አረ በደንብ እንደ ኃይለኛውን ክሎሮክስ ገዝተሽ አትጠጪውም ነበር ወንድ ከሆንሽ፣ አስመሳይ ማለት ነው። ስለዚህ አንዳንድ አጭበርባሪ ሴቶች ደግሞ አላችሁ። ከምሬንም ነግራችሁ በዚህ በቅርብ የተፈጠረውን ነገር ልንገራችሁ። የሆነ ወንድማችን process ኧን አስጨርሶ ምን ብሎ ምን ብሎ እዚህ ካናዳ ካስገባት በኋላ ምንድን ነው ያደረገችው? የእሱን ጓደኛ አፍቅራ እሷ ሌላ ሰፈር ሄደሽ፣ ሌላ ሰፈር ሂዳ ልጁን ስታንኳኳለት እናቴ እኔ ልጄን ሚስቴን ማጣት አልፈልግም እና ሚስትህን ይዘህ ያዝልኝ ብሎት ደወለለት። 15 ቀን ቁጭ አርጎ ከቤቱ ከቀለበ ልብስ ከገዛ ምን ካለ በኋላ ኢትዮጵያ ነይ ደርሰን እንምጣ አላትና እሽ ብላ እሷ ቀጭ ቋያለች ስትሄድ deport አድርጓት ምጥት። አዳሜ ተጠንቀቂ።
እኔ የምለው ምን ተሰማችሁ በነ ሀብትሽ ጉዳይ? ልጅቷ ላይ ያየሁት ይሄ የቁጭት ስሜት፣ አሁን ላይ እሱን ለመመለስ ያደረገችው ይቅርታ አባባሏ፣ በቃ አንዳንዴ እኔ ይሄ ለብዙዎቹ የማንቂያ ደውል ነው ብዬ ነው ማስበው። የእውነቴን ነው ምላችሁ። ማለት አንዳንዴ ከረፈደ እንነቃለን። ከረፈደ በቃ በጣም በድለን በጣም በጣም ያንን ሰው ከጎዳን በኋላ እንነቃና ስንነቃ ግን already ያ ሰው ሄዷል። Already ላይመለስ ሄዷል ያ ሰው። እና I wish ቢመለሱ ደስ ይላል አይደለ? እንደዛ ያው መልካምነትን ወይ ደግሞ ፍቅርን የሚጠላ ሰው የለም። ግን እሱ ጋር ደግሞ የምታነቡት ነገር አለ አይደለ? ይሄ ምክንያቱም በጣም ተጎድቷል፣ ምንም አይፈረድበትም። የእውነት በጣም ተጎድቷል። እና አንዳንዴ ግን እጃችን ላይ የያዝነውን ነገር ብናውቅ፣ እውነት ከረፈደ በኋላ ባንነቃ፣ ለእያንዳንዱ ሰው ልጅ ለሚሰጠን ፍቅር፣ ለሚሰጠን ክብር፣ ለሚሰጠን ማንኛውም ነገር credit ብንሰጥ። ለዛ እኮ ነው አንዳንዴ ብዙ ስንወደድ በጣም እንትን ያደርገናል አይደለ? ወይ ደግሞ ሰው በጣም የዋህ ሲሆንልን እንደ ጅል እንቆጥረዋለን። የዛ ሰው የዋህነት እንደ ጅል የምናይበት ነገር አለና ካለፈው በኋላ ግን ቢለቀስ ብዙ ብዙ ነገር፣ አሁን ልጅቷ ላይ የማነበው ነገር እኔ ያንን ነው ያነበብኩት ነገር፣ የተረዳሁት ነገር፣ በቃ የሆነ የረፈደ ነገር፣ የሆነ የዘገየች፣ በቃ already ዘግይታለች። እሱ ጋር ያለውን ስሜት ስትረዱት የመዘግየት ነገር ነው እሷ ላይ የምታነቡት እና ለብዙዎቻችሁ
ትክክል ዘግይታለሽ። ከዘገየሽ ነው የገባት። ግን በዚሁ አጋጣሚ ለብዙ ሴቶች ደወል ነው ይሄ ትምህርት ውሰዱ። ለባሎቻችሁ ክብር ይኖራችሁ፣ አክብሯቸው። ሁለተኛ ደግሞ ሰውን በገንዘብ አትለዩ። ሰው በገንዘብ ሳይሆን ዋናው ተግባሩ ከተመቻችሁ አብራችሁት ኑሩ። ገንዘብ ካለው ገንዘብ ከሌለው የምትሉ ሰዎች አላችሁ። ገንዘብ ብቻ በቂ ነው ብዬ አላስብም። አንድ ሰው ጤና ካለው መስራት የሚችል ከሆነ ሰውን በሰውነቱ እንጂ በገንዘቡ አትውደዱት ነው የምላችሁ ማለት ነው። ምክንያቱም አብዛኛው አላችሁ ብዙ ኢማነኛ ዲነኛ ሆኖ ራሱ ገንዘብ ከሌለው አንፈልግም የምትሉ ሰዎች አላችሁ። እኔ ብዙ ስለሰማው ስላጋጠመኝ እና ከገንዘብ ወጥታችሁ ስነ ምግባሩን ወዳችሁ አግቡ። ይሄው እንደዚች ልጅ ወዲያ ወዲህ ወዲያ ወዲህ እላለው ካላችሁ ዋጋ ትከፍላላችሁ። አሁን እች ልጅ እንግዲህ እዚህ በኋላ እንደዚህ አይነት ወንድ ታገኛለሽ ብዬ አላስብም። አላሁ አለም።
ግን ካለፈ በኋላ ነው የገባት። ካለፈ በኋላ ግን እሷ ብልጥ ብትሆን ሳያልፍ ቢገባት ነበር ጥሩ። አለፈ። አስባችሁታል? ቤት ተከራይታ ቤት ጥላ ወጥታ እኮ ከአንድ ላይ ነን ብላ ነው የዋሸችው። ወቾ ጉድ፣ ወቾ ጉድ፣ ወቾ ጉድ። ግን ራሷን የዋሸሽው እንጂ እሱን አይደለም፣ እሱን አይደለም። ተበላሽ። እና ሴቶች ስርዓት አድርጉ። ከዛም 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 ከዛ ብትልከሰከሱ ትርጉም የለውም። አንድ ወንድ ያዙና ጠበቅ አድርጋችሁ ተቀመጡ። ለእናንተ ነው፣ ምክር ነው፣ አዳምጡ። ምክንያቱም የታየ ሁሉ አይበላም። የታየ ሁሉ አሁን መሰለን ልብስ ልንገዛ ሄደን ያየነውን ሁሉ መግዛት እንችላለን? አንችልም። ምክንያቱም የለንማ። ወንድም ቢሆን ልክ እንደዛ ነው በቃ። ስለዚህ በሉ ዝም ብላችሁ ያገኛችሁትን ያንንም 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 እናግበሰብሳለን ካላችሁ መጨረሻ ላይ እንደዚች ልጅ ነው የምትወድቁ። አሁን ይች ልጅ እበላለሁ ስትል ተበላች። ይቅርታ ብትጠይቅ፣ ብታለቅስ፣ ምን ብትል፣ ተጸጽቻለሁ ብትል፣ ምን ብትል፣ በቃ ወንድ ልጅ ቆረጠ፣ ቆርጧል። እሱ ምንም ማድረግ አትችልም። ግን በፊት ነበር ማስተዋወል የነበረባት። ለእሷ ዋጋ ከፍሎ፣ ለእሷ ብዙ ነገር አድርጎ፣ ለእሷ ያልሆነው ነገር የለም። እንግዲህ እንዳወራችሁ በራሷ አንደበት የሰማ ነው ማለት ነው። እና ካለፈ በኋላ ብታለቅስ ምን ብትል፣ የትዳር አማካሪ ቢመጣ ምን ቢል፣ በመጀመሪያ ማስተካከል ነበረባት። እና እሱ ምንድን ነው፣ ቤተሰቦቼን አመሰግናለሁ፣ ጓደኞቼን አመሰግናለሁ፣ በዙሪያ የነበሩትን ስታመም የታመሙልኝን አመሰግናለሁ፣ ውለታቸውን ያስከፍለኝ፣ ለሌላ ነገር ግን አልፈልግም። ምን ዋስትና አለኝ ለወደፊቱ አለ። እውነቱ ነው። ምን ዋስትና አለው እንዴ? ነገ ጧት ደግሞ አለው ብላ ከዛ ጥላው ብትሄድስ? ይህን ነው መሸሸት፣ ከምር ይህን ነው መሸሸት። እና በልጁ አትፍረዱ። እኔ አልፈረድኩም። ልጁ ትክክል ነው ነው ያልኩት። ጎበዝ ነው፣ በቃ ይመቸው። ምክንያቱም የሆነ ነገር ሆኖ ወይኔ እንደዚህ እንደዚህ ከምንል አስቀድሞ ጠንቀቅ ማለት አሪፍ ነው እላለሁ። በዚሁ አጋጣሚ ሴቶችዬ ሰውን በሰውነቱ እንጂ በገንዘቡ አትውደዱት። Share አድርጉት፣ ለብዙ ሴቶች እንዲደርስ ፈልጋለሁ። በእንደዚህ አይነት አህዋል ያሉ ሰዎች ካሉ ጥንቃቄ ማድረግ አለባቸው። ለትዳራቸው ክብር ስጡ። ሰውን በሰውነቱ እንጂ በገንዘቡ አትውደዱ። ሰው በሰውነቱ ብቻ መወደድ መከበር አለበት ብዬ ነው የማስበው። ገንዘብ ስላለው ገንዘብ ስለሌለው አትበሉ። አላቂ ነው ገንዘብ። ብቻ ሰው ይሁን፣ ስነ ምግባሩ ይመር። ከዛ ውጭ ግን ይሄው እና ብዙ እህት ወንድሞቼ ትማሩበታላችሁ ብዬ አስባለሁ። በዚህ ግን ማን እንዳስታወስኩ ታውቃላችሁ? ሀቢባ በጣም ጎበዝ ናት፣ ለትዳሯ ክብር አላት። ከምሬ ነው የምነግራችሁ። እንዴት አድርጋ ስሙን እንደምትጠራው ባሏን ማለት ነው። እና ከሀቢባ ተማሩ፣ ከሀቢባ ተማሩ። ከሄደ በኋላ ግን ወዮ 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 አትበሉ። ሳይሄድ በፊት ተጠንቀቁ። ከሄደ በኋላ ከተሸመጠጠ ምናምን እደደደደደ እንዳትሆኑ። ገባችሁ? እና share አድርጉ፣ subscribe አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። በአዳዲስ ነገር እንመጣለን። ሰምታችኋል ማለት ነው። እወዳችኋለሁ። በተረፈ ግን ትምህርት ውሰዱ። የማንቂያ ደወል ነው ብላለች እህታችን።